በቃ ነፃነት አለው። ደስ ይላችሁ፣ ደስ የሚል እውነት የሆነ ቅብጥብጥ ያደርጋል። በቃ ደስ የሚል ስሜት አለው። ሰው ደግሞ ሲዝናና I know serious ምናምን ገጽቶ አይደለም፣ በቃ ፈታ ማለት አለበት። ከና አለባበሱ ከአለባበስ ጀምሮ በቃ ፈታ ያለ፣ ቀለል ያለ፣ ፈገግ ያለ አለባበስና የእናንተን ጥርሳችሁን አብሮ ፈገግ ሲል እንደዚህ አይነት ቀለል ባሉ አለባበሶች እንድታሳልፉ እጋብዛችኋለሁ። የ color ምርጫዬን style ኦቼን ከወደዳችሁት comment ላይ አስተያየታችሁን አስቀምጡልኝ። Like፣ subscribe ማድረግ ደግሞ እንዳይረሳ።
ዛሬን ከዓለም ጋር ቤተሰብ የሆኑ። ሰላም ሰላም፣ ውድ የዓለም ቤተሰቦች እንዴት ናችሁ? እንግዲህ እንደምታዩት እነዚህ የ summer አለባበሶች ናቸው። በቁምጣ፣ በቀሚስ፣ በረዥም፣ ባጭር እስከ መጨረሻው ተከታትላችሁ እዩት። እንግዲህ ዓለም ምን ማለትሽ ነው እንዴ? ኢትዮጵያ እኮ ክረምት ሊገባ ነው ብላችሁ comment ለመጻፍ እንዳትቸኩሉ። ይህን ቪዲዮ የሰራሁት አለምዬ እኛ ጋር summer እየገባ ስለሆነ እስቲ የ summer አለባበስን ስሪልን ብለው በጠየቁኝ መሰረት እንግዲህ ይኸውና እነዚህ በበጋ weekend የሚለበሱ አለባበሶች እንግዲህ እኔ like የማደርጋቸውን የምለብሳቸውን ነው ዛሬ ማቀርብላችሁ። እንደዚህ ቁምጣ ምናምን ስናደርግ ቦርሳ በጎን ባንይዝ መልካም ነው። ትንሽ ረዘም ያለ ከሆነ እንደዚህ አንገታችን ላይ ጠለቅ አድርገን በቃ ደስ የሚል ቀለል ያለ አለባበስ ይሆናል። እንግዲህ እንደምታዩት ማለት ነው። አያችሁ አሁን በቃ የሆነ ዘና ለማለት እንደወጣችሁ አይነት ያህል ስሜት ይሰማችኋል። ቀለል ያሉ የጨርቅ ቁምጣዎች በጣም ያዘንጣሉ ከኮታቸው ጋር ምናምን ደስ የሚሉ አለባበስ ነው የሚሰጠን። እና እንደዚህ ከ sneaker ጋር እኔ በነገራችን ላይ በጣም እወዳለሁ አጠር ያሉ ቀሚሶችና ቁምጣዎችን ከ sneaker ጫማ ጋር ከነሱ ጋር የሚመች ቀለል ያሉ ቦርሳዎች ጋር አብረን ስንለብስ በጣም ደስ ይላል። ኮት ደግሞ ወሳኝ ነው በማንኛውም ሁኔታ ላይ፣ ማለትም በቃ አየሩም ቀዝቀዝ ሲል ጣል እናደርገዋለን። እንዲሁም ራሱ አሁን እንደዚህ አይነት በተለይ የጨርቅ ኮቶች በፀሐይም ብናደርገው ያን ያህል የሚያጨናንቅ አይደለም። በቃ አለባበሳችንን ማራኪ ያደርግልናል። ደስ የሚል ስሜት አለው ብዬ ነው የማስበው። በዚህ አጋጣሚ ግን አጥብቄ እዚህ ጋር ደግሞ ሌላ ነገር ማስተላለፍ ፈልገው ምንድን ነው፣ ሴቶች በተለይ ያገባችሁ የወለዳችሁ ይህ በቃ አግብቻለሁ ወልጃለሁ የምትሉ እኔ ከልቤ ነው። ባሎችም ቢሆን ብታዳምጡ ደስ ይለኛል። ምክንያቱም ሚስቶቻችሁን ድጋፍ ልትሰጡ የሚገባው እናንተ ናችሁ፣ ሞራል የምትሰጡት። አንድ ሴት ማግባት መውለዷ እራሷን የምትጥልበት ወይም ደግሞ ደስ የሚላትን አለባበስ የማትለብስበት case መሆን የለበትም ብዬ ነው የማምነው። በቃ ትዳሯን አክባሪ፣ ልጆቿን፣ ቤቷን የምትወድ ሴት መሆን አለባት። ከዛ በተረፈ ግን relax የሚያደርጋትን የምትወደውን አለባበስ መልበሷ ራሷን መጠበቋ ግን የሚያስወቅሳት መሆን የለበትም ወይም የሚያስተቻት መሆን የለበትም።
በጋችንን እንድናስውበው ጋብዛችኋለሁ። አያችሁት? በጣም ያምራል። በቃ ምንም በቃ የማያጨናንቅ ደስ የሚል አለባበስ አስባችሁታል። አንዳንዴ በተለይ በተለይ በ summer weekend ስንወጣ የተጨናነቀ አለባበስ ባንለብስ መልካም ነው። በቃ ቀለል ያሉ አለባበሶችን እንደዚህ ደግሞ ኮቶች ካሉ እንደ ለእንትን ያዝ ማድረግ መልካም ነው። ካስፈለገ አየሩ ቀዝቀዝ ሲል መልበስ ይቻላል። ከዛ በተረፈ ግን እንደዚህ ቀለል ብለን ቀናችንን፣ ውሏችንን፣ weekend ኣችንን ብናሳልፍ በጣም ደስ የሚል ቆይታና መዝናናት እንደሚሆንላችሁ I'm sure።
ሌላው ደግሞ ኮፍያ ትልቁ ጥቅም የመጀመሪያ ደረጃ ፀሐይ በጣም የፈለገ sunscreen ብንቀባም ያው walk ስናድርግ ምናምን ፀሐይ ፊታችንን ሊነካው ይችላል፣ ደረታችንን። ስለዚህ ፀሐይ መከላከሉ ትልቅ ወሳኝ ነገር ነው። ሌላው ደግሞ እንደምታዩት ይኸውላችሁ ዝም ብሎ ገግሞ መስራት ብቻ አይደለም። ሰው ልጅ ህይወትን እያጣጣማችሁት እያጣጣምን በእውነት ለመዝናናት ግዴታ ብዙ ብር ማውጣት አይደለም፣ ባለን ነገር። ሰው በጣም ብዙ ገንዘብ ስለያዘ የሚዝናና ይመስለዋል። እንደዛ አይደለም። ባላችሁ ነገር እንዴ ሌላው ቀርቶ እኮ ወጣ ብላችሁ ሄዳችሁ እንዴ። አሁን እኔ የምሄደው ከተማችን ውስጥ ሆኖ ባህር ዳርቻ ያላችሁ ያህል የሚመስላችሁ ቦታ ላሳያችሁ፣ ተከተሉኝ።
ራስሽን መሆን ነው። Be yourself። ማንንም ለመሆን አትሞክሪ። ማንንም ለመምሰል አትሞክሪ። ራስሽን ሁኚ። ይሄ ሰላም ይሰጥሻል። ራስሽን
እንዴት እንደሚያምር አስቡት። I know በጣም ያምራል። ሁላችሁም አይታችሁታል ብዬ ነው የማስበው። እንግዲህ በአካልም ወይም በቪዲዮ በምናምን ያላየሁት ነገር ምን እንደሆነ ታውቃላችሁ? ይሄንን ቦታ እንዴ እንዴት እንደሚያምር serious ቲክቶክ ላይ አንዷ ለቃው አይቼ ነው በቃ የሄድኩት። እንዴ ሀይቅ ዳርቻ ያላችሁ ነው የሚመስላችሁ። በቃ የሆነ ደስ የሚል ድባብ አለው green ነቱ ምናምን። እሷ ለቃው አይቼ በጣም በጣም እስቲ ቦታማ ማየት አለብኝ ብዬ ነው የመጣሁት። ወደ ላይ ወጥቼ አላቅም። Second floor ላይ ነው ያለው። አሁን ተመልከቱ። አሁን ይሄ ፎቅ ላይ ይመስላል አይመስልም? ከምር የሆነ ባህር ዳርቻ ላይ ያላችሁ ነው ይመስላችሁ። እንዴት ደስ የሚል ስሜት እንደተሰማኝ ተመልከቱ። በቃ እንደ ሕፃን ነው የምትቦርቁት። ማለት እዚህ ብቻ ሳይሆን የት በቃ ዘና ለማለት ስትወጡ ቆንጆ ነፋሻማ አየር ላይ ሲሆን ደስ በሚል ቅብጥ በሚል መዝናናት ዘና ልትሉ ይገባል። ራሳችሁን strong አታድርጉት። ከምሬ ነው። አይ እኔ እንግዲህ ያው የራሴን ሀሳብ ነው ማስተላልፈው፣ እንደየራሳችሁ ደግሞ ነው ሰው ልጅ የሚዝናናው። ግን ያው anyway ይሄን ይመስላል እንግዲህ ሁላችሁም እንግዲህ summer ን በእንደዚህ አይነት ቀለል ባሉ አለባበሶች በቁምጣ፣ በአጭር ቀሚስ፣ በረዥም ቀሚስ በቃ ዘና ፈታ እንድትሉ እጋብዛችኋለሁ። እኛ ጋር ደግሞ ኢትዮጵያ እንግዲህ መጪው ክረምት ሊገባ እያኮበኮበ ስለሆነ የክረምት አለባበሶችን፣ ቡትሶችን፣ ጃኬቶች ምናምን እንግዲህ በሚቀጥለው የክረምት አለባበሶቼን እሰራላችኋለሁ። በዚህ አጋጣሚ ግን ቡትሶች፣ ጃኬቶች የምትፈልጉ ከሆነ በጣም የሚያማምሩ አሉ። ቴሌግራም ቻናል ላይ እለቃቸዋለሁኝ። በጣም አገራችንን በጣም ደስ የሚሉ ደስ የሚሉ ቦታዎች አሉ ከምር። በሉ እሺ ውዶችዬ፣ በሌላ ዙር እስከምንገናኝ bye bye።